ኧረ በስመ አብ፣ ማለት ስለ እኔ ሊያወሩ፣ ስለ አብርሽ መጥፎነት ሊያወሩ፣ እኔ እና እሱን የሰፈር ወሬ፣ የመንደርተኛ ወሬ ማውራት ይደብራል። እውነት እንደዚህ አይነት ቦታ ልትገኝ አይገባም። በጣም ነው የሚያስጠላው። ይሄ አለ አይደለ ሰፈር ውስጥ ቁጭ ተብሎ ይሄ ቡና እየተጠጣ ምናምን የሚወራ ወሬ አታውሪ፣ ሚዲያ ላይ መጥተሽ ይደብራል። በስመ አብ ወልድ። ሲቀጥል ደግሞ idea create ማድረግ ልመጂ። Creative ልትሆኝ ይገባል። Mind ሽ create ሊያደርግ ይገባል። ድጋሚ ላታገኝ ትችይ ይሆናል፣ አይታወቅም። ማለት እግዚአብሔር አያድርገውና ተራርቀንም እኮ ልንቀር እንችል ይሆናል። በጣም ነው የሚያስጠላው የምር። በብር እኔን ልትቀይርኝ አይገባም። እኔ በገንዘብ መቀየር ሰው አይደለሁም። ልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። እሺ ባሽም በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጥም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ፣ ይበቃሻል። የምር ምናልባት የጠቀምሽ መስሎሽ ሊሆን
ማር ሲበዛም ይመራል አለች ሩታዬ። እንግዲህ ምንም ማድረግ አይቻልም። ሜላት እንደዚህ ባይሆን በጣም ደስ ይለን ነበረ። ግን ውይ እኔ በህይወቴ ማለት ነው ቪዲዮ ቁጭ ብዬ አይቼ አልጨርስም። ምናልባት እንዲህ መንፈሳዊ ነገር ምናምን ከሆነ እንጂ ፊልም ወይም ምናምን ፊልም ራሱ እኔ እያሳለፍኩ ነው እንዲህ ማየው ማለት ነው። ይሄን ቪዲዮ ግን ዛሬ ቁጭ ብዬ ነው የሰማሁት፣ አንድም ደቂቃ ሳታመልጠኝ ማለት ነው። እና ሩታዬ እኔ ምን እንደምልሽ አላውቅም። አንጀቴን ነው ያራሹ። የምሬ ነው የምልሽ። በቃ መመለስ ያለባትን ነው የመለሰችው ማለት ነው። ማለት አንዳንዴ ዝም ስትሉ፣ አይ እናቴ፣ ዝም ስትሉ ማለት ነው የሆነ ምን ልበል መናገር ሁሉ ማትችሉ ይመስላችኋል። ስለዚህ የሚገባትን መልስ ነው የሰጠችው እሷ ያላወቀችው ማለት ነው። እና ሜላት ግን በዚህ ልክ ለምን እንደዚህ ጥግ በዚህ ጥግ ለምን መሄድ እንደፈለግሽ አላቅም። እንግዲህ ሩታም ብለዋለች፣ አንዳንዴ ቀንታ ነው ሁሉ ብዬ አስባለሁ አለች። በዛሬ ደግሞ ከምንም በላይ ቤተሰብ ጋር ሄደሽ እናት አባት ብዙ social media ስለማይጠቀም እንደዚህ ነች እንደዛ ናቸው እያልሽ ማሽቀበጥሽ በእውነት ከአንቺ የማይጠበቅ፣ የእህትሽ ደስታ ሊያስደስትሽ ሲገባ አንቺ።